በዚህ ጊዜ digital marketing ነው የሚያዋጣው ወይ social media marketing ለሚለው ጥያቄ depends። Target group ኣችሁ የት ነው ያለው? ለማን ነው መሸጥ የምትፈልጉት? Are they on social media ወይስ ቤታቸው ቁጭ ብለው ቲቪ የሚያዩ ሰዎች ናቸው? So አሁን ለምሳሌ ዳይፐር እስካሁን ከቲቪ ያልጠፋበት ምክንያት ምንድን ነው? እናቶች የት ናቸው? ቤት ናቸው አይደል? ቲቪ ያያሉ። አሁን በተለይ ደግሞ ጊዜም በጣም ማሳለፍ ስለሚፈልጉ፣ ያው ምናልባት የሆነ ጊዜ ተማሪ እኔ እንትን ያልኳት digital marketing የሰጠዋት ምናልባት ዛሬ ካለች አላቅም፣ ስለ እናቶች ከወሊድ በኋላ ያላቸው የሆነ depression ውስጥ የሚገቡበት ሁኔታ አለና ከዛም ለማምለጥ በቃ በጣም distract የሚያደርጋቸው ነገር ይፈልጋሉ። So either social media ነው ወይም ደግሞ ቲቪ ነው። ብዙ ጊዜ ደግሞ ቲቪ ሲሆን ቁጭ ብላችሁ ያለምንም effort ማየት ትችላላችሁ። Social media ላይ ምን አለ? Choose ታደርጋላችሁ አይደል? እንመርጣለን፣ swipe እናደርጋለን። That's an effort። ቲቪ ፊልም ማየት ደግሞ effort አይደለም። አንዳንዴ ልሰማው እችላለሁ፣ አንዳንዴ ላልሰማው እችላለሁ። So it's okay፣ effort የለውም ማለት ነው። እና በዛ መሰረት ይሄዳል ማለት ነው። ቅድም ካነሳው ነገር ደግሞ ሌላ ምን አለ? 3 ሰዓት ሙሉ አንድ ሰው average social media or ኢንተርኔት ላይ ያሳልፋል። 3 ሰዓት ሲባል ለ3 ሰዓት ቀጥ ብሎ ሳይሆን የተቆጠረ የገባውን ደቂቃ በሙሉ ተቆጥሮ 3 ሰዓት ይሆናል ነው። Imagine, that means በገባው 3 ሰዓት ብቻ ሳይሆን የሆነ ነገር የሚያገኘው በገባባቸው frequency ዎች መጠን የሚወስደውን በየሰዓቱ አዲስ content አለ፣ በየሰዓቱ አዲስ information አለ። Those informations pick እያደረገ ይሄዳል ማለት ነው። Which is remarkable። በጣም ብዙ data፣ በጣም ብዙ የሆነ information expose ይደረጋል። እሱም information ይሰጣል ማለት ነው። Social media ዎች በነፃ አይደለም ይሄን ሁሉ data የሚሰጡን፣ ይሄን ሁሉ ጊዜ በነፃ እንድንጠቀማቸው። ያው የምንከፍለው ለማን ነው? ፌስቡክ ስንጠቀም ለፌስቡክ እንከፍላለን እንዴ? Do you pay? በብር ከፍለን አናውቅም አይደል? የምንከፍለው ለማን ነው? ኢንተርኔት ለሰጠን ቴሌ ነው የምንከፍለው፣ which is completely unrelated ማለት ነው ሁለቱም። So content የሚሰጥ አለ፣ which are the social medias፣ social media platform ኦች ናቸው። ከፍለን እንድናየው ደግሞ ይሄንን የመሰለ platform ወይም ይሄንን የመሰለ ይሄ infrastructure ያዘጋጁልን ሰዎች ደግሞ ወይም company ዎች ደግሞ ይጠይቁናል ብር ማለት ነው። So በዚህ መሰረት ነው የሚሄደው። እና አሁን ቅድም እንዳልኳችሁ መጀመሪያ እኔም ትንሽ ቢኒያም ምናልባት ያልጠቀሳቸው ነገሮች ካሉ cover አድርጌ ግን መጨረሻ ወደ እንዴት how can you get started with social media marketing or ጠቅላላ digital marketing የሚለውን እናያለን ማለት ነው። Especially content marketing እና social media marketing ብዙ ሰው ያምታታዋል። Social media marketing እና እስኪ social media marketing እና content marketing ለይቼ አውቃለሁ የምትሉ፣ content marketing እና social media marketing ለይቼ አውቃለሁ የምትሉ፣ they're different። ሁለቱም የተለያዩ ናቸው። Social media ነው platform ኣቸው፣ የሚውሉት social media ጋር ነው። ነገር ግን የተለያየ ስትራቴጂ፣ የተለያየ አካሄድና የተለያየ እንትን ያላቸው ይሄ audience ነው ያላቸው ማለት ነው። So ወደዛ ነው የምንገባው። So ስለ ራሴ በደንብ እንትን ለመጥቀስ ያክል ያው ቅድምም ስለ ትንሽ ስለተጠቀሰ በጥያቄዎቹም ለመጀመሪያ ያክል ነው ወደዛ ወደ ገደለው የገባሁት። ብርሃን አርአያ እባላለሁ። በ background software engineering ወይም ሶፍትዌር ምህንድስና ነው። So moreover ወደ digital marketing ኡም ለመግባት ቀላል የሆነ እንትን አለው፣ ይሄ በር ወይም key አለው ማለት ነው። As a digital marketing trainer እና የ graphics design trainer አሁን ጎልደን ውስጥ train እያደረግኩኝ ይገኛለሁ። በተጨማሪም ደግሞ ሶፍትዌሮችን በተለይ ደግሞ UI UX የሚባል የ product design ማለት ነው፣ software product design ላይ በ specialize አድርጌ እየሰራው እገኛለሁ ማለት ነው። እሺ፣ so what is digital marketing ብለን ስንጀምር እዚህ ላይ የምንጠቅሳቸው ነገሮች አንደኛ digital marketing፣ ከዛ በኋላ within digital marketing ደግሞ email marketing፣ search engine optimization፣ social media marketing፣ content marketing እና እንዴት መጀመር እንችላለን መጨረሻ ላይ ማለት ነው። ይሄን እነዚህን እናያለን። እንዳልኳችሁ አብዛኛው ነገር ተጠቅሷል። እያለፍኩት ሄዳለሁ። So እስኪ let's start from marketing መጀመሪያ እና ብዙ ጊዜ funnel ይባላል። እዚህ 10X እንኳን በጣም ብዙ ጊዜ ቪዲዮዎች ላይ ምናምን የማያለው ብዙ ጊዜ ይነሳል። Funnel ምንድን ነው? Funnel ምንድን ነው? ማንቆርቆሪያ አይደል? Direct ትርጉም ማንቆርቆሪያ ነው አይደል? Filter የምናደርግበት፣ ዘይት የምንቀዳበት፣ ሌላ ሌላ የምናደርግበት traditionally funnel የምንለው filter ማለት ነው። እንደ ዲጂታል ዓለም ደግሞ funnel ሲባል አንድ product or service በጣም ብዙ ለብዙ ሰዎች እነግራለን። ከነዛ ሰዎች መካከል interest ያላቸው፣ which is more ማወቅ የሚፈልግ ማለት ነው። Interest ያለው ሰው፣ by the way interest ያለው ሲባል so መጀመሪያ awareness እንፈጥራለን። እኔ እከሌ እባላለሁ፣ ይሄንን product ይዤ ነው የመጣሁት። ድርጅትም ከሆንኩኝ እከሌ እንባላለን፣ ይሄንን product or ይሄንን service ይዘን ነው የመጣነው ብለን እነግራለን።
ስነግር awareness እየፈጠርን ነው ማለት ነው። እዚህ ላይ የሚፈልግም የማይፈልግም ማአት ሰው ነው ያለው። So interest ስንፈጥር ምን እናደርጋለን ማለት ነው? More ጥያቄ የሚጠይቅ፣ more information መውሰድ የሚፈልግ ሰው ይመጣል ማለት ነው። ይሄ ሲባል ብዙ ጊዜ 10 ሰው ከጠየቀ ሁለት ሰው ይገዛል or አንድ ሰው ይገዛል ይባላል። Digital marketing ላይ ያ ሁሌ አይሰራም። It depends። አሁንም awareness የሰጣችሁት target group ማን ነው? ምን ያክል accurate የሆነ target ነው የገባችሁት? እዚህ ጋር አሁን like በእድሜም በጾታም በ life status ም በሰፈርም በጣም ከተለያየ ሰፈር የመጣችሁ፣ ከተለያየ lifestyle የመጣችሁ፣ ሁለቱም ጾታ አለ። So እዚህ ከእናንተ ውስጥ ምን ያክል common የሆነ ነገር አግኝቼ ነው እናንተ ጋር የሆነ ነገር አስተዋውቄ almost ሁላችሁም interest የሚኖራችሁ የሚለው target ማድረገው ነገር ላይ ይወሰናል ማለት ነው። So how much target እያደረጋችሁ ነው የሚለው በጣም በጣም ወሳኝ ነው። Group select የምታደርጉት group በጣም ወሳኝ ነው። የትኛው group ነው የሚለው similar የሆነ demography ሊሆን ይችላል፣ interest ሊሆን ይችላል። በጣም ብዙ እንትኖች አሉን፣ ገቢ ሊሆን ይችላል። በጣም ብዙ ናቸው። እነዚህ depend ባደረገ characteristics አውጥተን መለየት መቻል አለብን ማለት ነው። So the funnel መጀመሪያ awareness እንፈጥራለን። ከዛ በኋላ interest ያላቸው ሰዎች ይመጣሉ፣ ብዙ ጥያቄ ይጠይቃሉ። እኛ በሰጠነው መልስ or ምናልባት መጀመሪያ ባገኙት information ም ወደውት ከሆነ ደግሞ ወደ ምን ይሄዳሉ ማለት ነው? Decision ውስጥ ይገባሉ። Decide ካደረጉ ደግሞ ምን ያደርጋሉ? Purchase ያደርጋሉ። Purchase ሲያደርግ ሰው መጀመሪያ aware የሆነ ሰው ብዙ ነው፣ መጨረሻ ላይ የሚገዛው relative to that ትንሽ ነው። Digital marketing almost difference የሌለው እንድታደርጉ የሚረዳችሁ platform ነው። If you መጀመሪያም target ያደረጋችሁት funnel ወይም የመጀመሪያው awareness ያወቀ ሰው በደንብ target አድርጋችሁ ከሆነ almost interest ሳይኖረው የሚወጣው ቁጥር ምን ያክል ነው ማለት ነው? በጣም ትንሽ ነው። ግልጽ ነው አይደል? በጣም ትንሽ ነው። ስለዚህ በዚህ መሰረት እንሄዳለን። So marketing ሲባል በዚች በ funnel ያዙትና ከዛ በኋላ እንዴት ወደ ዲጂታሉ እንትን ደግሞ እንቀይረዋለን የሚለውን እናያለን ማለት ነው። So Google Translator ጋር digital marketing in Amharic ብዬ ስተረጉም ዲጂታል ግብይት ነው ያለኝ። So ግብይት ሲባል does it mean payment ሲኖር ብቻ ነው ግብይት የሚኖረው? So ቴሌብር payment የሌለው ነገር ዲጂታል አይደለም? እንደዛ ይመስላችኋል? Payment የሌለው ነገር ዲጂታል አይደለም ወይስ ነው? Payment ቢኖረውም ባይኖረውም form of transaction አይደለ? ብር የምትቀይሩበት ነገር ነው። Form of transaction ነው እንጂ ግዴታ አይደለም ማለት ነው። ስለዚህ ዲጂታል ግብይት ሲባል ይኸው የመጨረሻው ብር የምንቀይርበት፣ እኛ product ሰጥተን ወይም service ሰጥተን ብር የምንቀበልበት ነገር ዲጂታል ሊሆን ይችላል፣ ላይሆን ይችላል። ዋናው ግን ያንን product እዛ customer ጋር፣ እዛ audience ጋር ያደረስንበት መንገድ ግን ዲጂታል ነው ወይ ነው። So digital marketing ሲባል የ communication device ኦችን እና ኢንተርኔትን በመጠቀም የምናደርገው አንድን product ተጠቃሚው ጋር ወይም ደግሞ service ተጠቃሚው ጋር የማድረስ መንገድ ነው ማለት ነው። So digital marketing ሲባል ቅድምም እንደተነሳው social media marketing አለን፣ email marketing አለን፣ bulk message ወይም SMS አሁን ቴሌ ጋር በጣም ብዙ እየተሰራበት ነው ይሄ ነገር these days። በተለይ ብዙ በቲቪ እየመጡ ይላሉ አይደል፣ 80 ምናምን ተብሎ okay ብላችሁ ላኩ ይባላል። Which is information በየጊዜው ያደርሳሉ ማለት ነው። የሆነ ነገር እንድንገዛ፣ የሆነ ነገር እንድናደርግ፣ የሆነ action ከኛ ይፈልጋሉ በየጊዜው። በዚህ መሰረት እንሄዳለን ማለት ነው። ከዛ influencer marketing ተብሏል ቅድም፣ ad ማሳየት፣ video marketing which is አገራችን በደንብ ያልተለመደ ነገር። ብዙ ጊዜ ምናልባት አስተውላችሁት ከሆነ VPN እየተጠቀማችሁ ዩቲዩብ ከገባችሁ በጣም ብዙ ad ኦች ይመጣሉ። Why do you think that happens? ለምን ይመስላችኋል? VPN አሁን በፈረንሳይ ሀገር connect ስናደርግ ዩቲዩብ ላይ በጣም ብዙ ad ይመጣል። That's because ፈረንሳይ ሀገር ውስጥ እንዳለን ስለሆነ የሚያውቀው ዩቲዩብ ምን እያደረገ ነው ማለት ነው? ፈረንሳይ ሀገር ውስጥ ያሉትን advertisement ኦች እያሳየን ነው። እኛ ሀገር ad የሌለው፣ skip የማናደርገው ነገር የሌለው የምናየው ad የሚሰራ የለም ማለት ነው። So ገና ነው፣ untapped፣ ገና ምንም ያልተነካ ነው። ሰው ደግሞ more ወደ ዩቲዩብ እየቀረበ ሲሄድ እኛም ዩቲዩብ ላይ ሸጠን ብዙ ነገር ማምጣት እንችላለን። Advertisement ኦችን ማሳየት እንችላለን። ዩቲዩብ ደግሞ አንድ በጣም አሪፍ የሚባለው quality ው advertisement ን ስናሳይ በቪዲዮ መሆኑ ነው። ገብቷችኋል አይደል? So አንድ picture ከሚይዘው information እና አንድ ቪዲዮ ከሚይዘው information የትኛው ይበልጣል? Information ቪዲዮ አይደል? በ1 ደቂቃ ቪዲዮ በጣም ብዙ ነገር ማስተላለፍ እንችላለን። በአንድ በጣም ትልቅ የሆነ ግራፊክስ ግን ያን ያክል ቪዲዮ ላይ እንዳለው information ማስተላለፍ አንችልም። More interactive ም ነው። ስለዚህ ይሄ ወደ I think በቀጣዮቹ 2 ዓመታት በደንብ የምንገባበት አይነት ይመስለኛል። So የሀገራችን YouTuber ኦች በነፃ ነው የሚከፈሉት ማለት ነው። ዩቲዩብ ምንም አይነት ገቢ ሳያገኝ ነው የዩቲዩብን platform run እያደረገው ያለው ማለት ነው። ይሄንን ደግሞ ከጊዜ በኋላ more advertisement ም እየመጣ ሲሄድ ለ YouTuber ኦች የሚሰጠው እንትን ከፍ እያለ ይሄዳል ማለት ነው። So this time YouTuber የመሆን ወይም ደግሞ ጥሩ content ካላችሁ፣ ስለዛ በደንብ በኋላ አወራለሁ። ግን ጥሩ content ካላችሁ ዩቲዩብ ውስጥ የምትገቡበት ጊዜ አሁን ነው ማለት ነው። Niche ኣችሁን የምትመርጡበት፣ ራሳችሁን specialize የምታደርጉበት፣ የሆነ ቦታ ላይ የምትቆሙበት ጊዜ አሁን ነው ማለት ነው። እሺ፣ so እነዚህን ካልን ወደ difference ኦቹን እንሂድና ያው ቅድም ብዙ ስለተባለ እዚህ ላይ ብዙ ጊዜ አላጠፋም። So offline እና ኦንላይን ናቸው። So ያኛው ኦንላይን ነው። ኦንላይን ሲባል ምን ማለት ነው? Ping ማድረግ ማለት ነው። A hi ካለ B hi ማለት አለበት አይደል? ሁለቱም in person ሳይገናኙ። ኦንላይን ማለት ያቺ communication መስመሯ ነች line የምንላት። So from A to B የሆነ አይነት communication ካለ that's called online፣ two way ከሆነ ማለት ነው። Offline የምንለው ደግሞ ቅድም እንደተነሳው የሆነ ሰው ያወራል፣ ይሰማዋል ብሎ ያስባል፣ ግን ላይሰማው ይችላል። Basically እንደዛ ነው። ስለዚህ offline እና ኦንላይን ናቸው አንደኛ difference ኣቸው። Reaches wider የሆነ፣ አሁን የ traditional marketing በጣም wide የሆነ ሰው group ጋር ይደርሳል። Wide የሆነ group ጋር millions በ TV ማስተዋወቅ እንችላለን አይደለ? የሆነ ነገር መናገር እንችላለን። Is it targeted? አይደለም። ስለዚህ wider ሳይሆን ዋናው ትኩረት የቱ ነው ማለት ነው? Targeted መሆኑ ነው ማለት ነው። So በዚህም difference ኣቸው ማየት እንችላለን። በጣም expensive ነው። ደጋግሜ የምለው ነገር አለ። አንድ TV commercial ለማሰራት በጣም ብዙ cost ነው ያለው። የ production cost አለ፣ የ airtime cost አለ። ከዛ ጋር ተያይዘው የምንከፍላቸው፣ production ሲባል ያው ክሊፕ እንትኑ ያ ቪዲዮ ሲቀረጽ edit ሲደረግ አንድ cost ሆኖ የምንከፍላቸው actor ኦች ይኖራሉ። በጣም ብዙ ብር ነው። ከዛ ምናልባትም ደግሞ የምንፈልገው አይነት audience ጋርም ላይደርስ ይችላል። ተመልሶ ድጋሜ መስራትም ሌላ cost ነው ማለት ነው። So mistake ለመፍጠር እንኳን የማይመች አይነት እንትን ነው፣ በተለይ these days ማለት ነው። እና ለዛ ነው ብዙ ጊዜ ትልልቅ የሚባሉ company ዎች ወደ ቲቪ የሚሄዱት፣ ትንንሽ የሚባሉ company ዎች ደግሞ local የሆነውን የ marketing አይነት የሚጠቀሙት ማለት ነው። So takes longer result ለማየት በጣም ብዙ ጊዜ ይፈጃል። Because ዛሬ ዳይፐር ማስታወቂያ አስነግራችሁ next morning sales አይጦፍም አይደል? ጊዜ ይፈጃል። ያ ሰው ቲቪ ማስታወቂያው አይቶ ነው የመጣው ወይስ ዝም ብሎ በራሱ እንትን ነው የመጣውም አይታወቅም። So እነዚህ difference ኦች አሉት። ያኛው ደግሞ more targeted እና more tracking አለው። So ይቺ ማስታወቂያ ማን ጋር ሄደች፣ ምን አይነት feedback አለው፣ በደንብ አድርጋችሁ monitor የምታደርጉበት platform ነው። ቲክቶከሮች እስኪ ቲክቶክ ጋር ትንሽ ማለት የቲክቶክን በተለይ creator side ኡን የምታውቁ፣ consumer side ኡ ሁላችንም እናውቃለን አይደል? Consumer side ኡ እናውቃለን፣ right? ቪዲዮ ለጥፋችሁ ደግሞ እንትን የምታውቁት እስኪ እዛ ላይ ብዙ ጊዜ የሚያሳየን ቁጥሮች ምን ምንድን ናቸው? የት ሀገር አካባቢ በደንብ ታየ፣ ምን ሰዓት በደንብ ታየ፣ የትኛው አይነት audience በደንብ አየው የሚለው ይነግረናል። So mistake እንኳን ለማስተካከል ምንድን ነው ማለት ነው? It's very easy የሰጠነው። አሁን ለምሳሌ እኛ የምንፈልገው ወጣት ጋር እንዲሄድ፣ ብዙ ሰው እያየው ያለው ግን በእድሜ ትንሽ ተለቅ ያለ ሰው ከሆነ ይሄንን ለማስተካከል ቁጥር የሆነ በቁጥር የሚለካ አይነት result አለን ማለት ነው። So ቶሎ maintain አድርገን መቀጠል እንችላለን ማለት ነው። So ይሄንን በማለት ወደ email marketing እንለፍና email marketing ኢትዮጵያ ውስጥ ካለው context አንጻር ነው የምነግራችሁ። በዛው እንሄዳለን ማለት ነው። Email marketing እስኪ ተጠቅማችሁ የምታውቁ፣ email marketing ሲባል one to one email መላክ አይደለም። አንድ ኢሜል ብዙ ሰው ጋር መላክ ልካችሁ የምታውቁ? አታውቁም። አልተለመደም፣ አይሰራም። በጣም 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 ብዙ harassment ነው የሚደርስበት email marketing ኢትዮጵያ ውስጥ፣ which is ካልጀመርነው እንዴት ነው የሚታወቀው? አሁን ካልጀመርነው። So አንድ ዛሬ ምንም ይዛችሁ ካልሄዳችሁ በተለይ ከ email marketing እንድትወስዱልኝ የምፈልገው ነገር email marketing B2B ላይ it's the best perfect የሚባል መጀመር የምትችሉት፣ በትንሽ እንትን መጀመር የምትችሉት አይነት የ digital marketing type ነው። ለምሳሌ አንድን ድርጅት ታጠኑታላችሁ አይደል? ስራ ከመጀመራችን በፊት የሆነ service እናቅርብልህ፣ የሆነ ነገር እናድርግልህ ከማለታችን በፊት ምን ይጎለዋል፣ ምን ላይ ብሰራ ነው ይሄ ድርጅት የሚጠቀመው ብላችሁ ታስባላችሁ። So ያንን ስታረጉ ያንን ድርጅት ቀጥታ ሄዳችሁ በአካል የማታገኙበት እድል በጣም በጣም ሰፊ ነው። ቢንያምን በፈለጋችሁበት ሰዓት የምታገኙት ሰዎች ናን የቢንያም ኢሜል ያላችሁ ሰዎች የላችሁ? እሺ፣ search አድርጋችሁ ማግኘት ትችላላችሁ አትችሉም? ኢሜሉን በቀላሉ ማግኘት ትችላላችሁ። እዚህ ድርጅት መታችሁ የቢንያምን ኢሜል ፈልጌ ነበረ፣ የተሳሳተ ስልክ ቁጥር እምቢ የሚላችሁ የለም። 'Cause business የሚሰራው በኢሜል ነው። ስለዚህ ቢንያምን የሆነ ሀሳብ propose ለማድረግ ምን መጻፍ ትችላላችሁ ማለት ነው በቀላሉ an email። Professional ነው አይደል? ኢሜሉን ያያል።
ለእናንተ ብቻ ብሎ አይደለም፣ ለብዙ ሌሎች client ኦችም ስላሉት እነሱም ብሎ ኢሜይሉን ያያል። ስለዚህ on that የሚያየው ኢሜይል ካስደሰተው፣ አሳማኝ ከሆነ ከእናንተን የማይቀጥራችሁ ወደ ሌላ ይሄ continuous የሆነ relationship ውስጥ የማይገባበት ምንም አይነት ምክንያት የለም ማለት ነው። ስለዚህ በተለይ B2B ላይ professionals ን ለማግኘት፣ clients የምንላቸው፣ በተለምዶ clients የምንላቸው ሰዎችን ለማግኘት use email። Email marketing ደግሞ there are so many platforms። አንድ email design አድርጋችሁ ማለት ስማቸውን dear እከሌ ብላችሁ አንድ ኢሜል እኮ ነው send ስትሉት ግን ሁሉም ጋር dear እከሌ ብሎ ነው የሚደርሰው። ለምሳሌ የ Grant Cardone የሆነ ጊዜ በጣም Instagram ላይ አስጨነቀኝ ብዙ የሚሰራው content እና ዝም ብዬ subscribe አደረግኩኝ። ከዛ "Hello ብርሃነ" ተብሎ ይላክልኛል። He doesn't know me። ምንም አይነት relationship የለንም ከዚህ በፊት። እኔን በጣም value አድርጎኝ አይደለም። I am one of his customers, consumers። It's email marketing። እኛ ሀገር ምናልባት እንደ ተጠቃሚ እንደ እኔ ኢሜይሉን check የማያደርግ ሰው ላይኖር ይችላል። አንድ diaper or አንድ ካልሲ ለመሸጥ ምናልባት email marketing ላትጠቀሙ ትችላላችሁ። በጣም ብዙ አንድ ድርጅት የሚፈልገው ለሰራተኞቹ መሸለም የሚፈልገው ከረባት፣ ለአንድ ድርጅት ለሰራተኞቹ የሚፈልገው የሆነ ነገር ግን በ in bulk የምትሸጡበት መንገድ ግን ነው ማለት ነው። Email marketing ሲባል በዚህን ያክል ዋጋ እንደዚህ አድርጌ ብላችሁ ማሳመን ብቻ ነው የሚጠበቅባችሁ። So በዚህ መሰረት መሄድ ይቻላል ማለት ነው። So ይህንን ስላችሁ customer እና client ላይ difference ትንሽ ምናልባት የማታውቁ ሰዎች ካላችሁ obvious ነው፣ ግን customer የምንለው ምንድን ነው? One time business ነው አይደል? ሄዶ ከሱቅ ካርድ መግዛት፣ ቲማቲም መግዛት፣ ሽንኩርት መግዛት is occasional የሆነ ነገር ነው፣ customer ነው። Client የምንለው ደግሞ professionally long term የምንይዘው ሰው ነው። So email marketing best suit የሚሆነው በተለይ ኢትዮጵያ ውስጥ፣ አዲስ አበባ ደግሞ የሚሆነው client ጋር ነው ማለት ነው። Client ሲሆን ድርጅት ሊሆን ይችላል፣ professional የሆነ ሰው ሊሆን ይችላል። አንድ lawyer ደንበኛውን ማን ብሎ ነው የሚጠራው? Customer ብሎ ነው client ብሎ ነው የሚጠራው? ምን ብሎ ነው የሚጠራው? Client አይደል? Why? Long term የሆነ support relationship ስላለው፣ አንዴ እንደ ቲማቲም ገዝተን የምንመለሰው ነገር ስላልሆነ ማለት ነው። So ይሄንን ታሳቢ አድርጋችሁ if you want to target clients, please, please, please try email marketing። Try፣ ችግር የለውም። ሌላውን ተዉትና try አድርጉት። ምናልባት ለመጀመሪያ ያክል Mailchimp ን ተጠቀሙ። በአንድ email design አድርጋችሁ ወደ ብዙ ሰዎች የምትልኩበት፣ subscribe የሚያደርጉላችሁን ሰዎች build የምታደርጉበት platform ስለሆነ YouTube ላይ ማአት tutorial አለ። በነፃ የሚከፈልበት platform ነው፣ ግን በነፃ እንድትጠቀሙት ለተወሰነ ያክል ሰው እንድትልኩት ይፈቅድላችኋል ማለት ነው። So አንድ Mailchimp ስላችሁ በጣም ብዙ ናቸው። በጣም ብዙ Sendinblue የሚባል አለ፣ Maillighter የሚባል በጣም ብዙ ናቸው። ግን Mailchimp ን check it out እና በዛው መሄድ ትችላላችሁ ማለት ነው። So ያው አብዛኛው እዚህ ጋር ያለው እንትን አድርጌዋለሁ። አዲስ customer ወይም ደግሞ የነበረን customer ን ያለን relationship maintain ለማድረግ ነው ኢሜይል የምንጠቀምበት። ከዚህ በፊት አንዴ ገዝቶ ተደጋጋሚ የምጠቀማት ኢሜይል አለች። DStv example አለች። DStv አንዴ subscribe አድርጋችሁ ከነበረ ኢሜይላችሁን ከተቀበሉ ከዛ በኋላ ክፈል በምንድን ነው? በኢሜይል ነው። አዲስ ቻናል ተፈጥሯል። በምንድን ነው? በኢሜይል ነው። እንደ client ስለሚወስዷችሁ ሁሌ ይጨቀጭቃሉ። So as a reminder ም ይጠቀምበታል ማለት ነው ብዙ ሰው እና so እንደዚህ መሄድ እንችላለን ማለት ነው። ከዛ በመቀጠል አንድ example፣ ቅድም እንዳጋጣሚ የሆነው ስለ አበባ እያወራን ከቢኒ ጋር 10x ሁሌ every week አለ ፕሮግራም እና አንዳንዴ እንደዚህ አይነት አበባ አለ፣ አንዳንዴ ደግሞ በዛ ያለ እንደ በዓሉ ይሆናል። አበባ በ subscription ይሸጣል አይደል? አበባ ጋዜጣ ኢትዮጵያ ውስጥ በጣም በተለይ አዲስ አበባ ውስጥ አለ፣ በጣም ተለምዷል። ጋዜጣም የሚያደርሱ ሰዎች አሉ። በየወሩ ብር ይከፈላቸዋል። Every day የወጣውን አዲስ edition ያመጣሉ። ወይም ደግሞ አበባም every day የሆነች ቦታ ላይ እየሄዱ ያስቀምጣሉ። ቢዝነስ አይደለ? Service ማለት ነው። እና imagine አሁን እዚህ ጋር አይታችኋል። የሆነ ጊዜ አበባ አለ፣ የሆነ ጊዜ ደግሞ አበባ የለም። ስለዚህ they must ዝም ብሎ ሄዶ የሚገዙት መሆን አለበት ብላችሁ ታስባላችሁ። This is figuring out the problem፣ ችግሩን በደንብ መረዳት ማለት ነው። So ችግሩን ከተረዳችሁ በኋላ ትመጡና ምን ታደርጋላችሁ? የቢኒያምን ኢሜል አግኝታችሁ 10x ላይ እንደዚህ አንዴ አበባ አለ፣ አንዴ ደግሞ አበባ የለም እና እኔ በዚህን ያክል ብር every Friday በዚህ ሰዓት ወይም ፕሮግራሙ ከመጀመሩ ከ2 ሰዓት በፊት በዚህን ያክል ዋጋ በዚህን ያክል ሰዓት ላቅርብልህ ብላችሁት አስቡት። He doesn't have to worry about any ከዚህ በኋላ ስለ አበባ የሚመለከት ነገር፣ ስለ አበባ መክፈሉም ተገዝቷል አልተገዛም manage ማድረግ አይጠበቅበትም። እናም ደግሞ ያው service based ስለሆነ የሚከፍለው ብርም በጣም አሪፍ ብር ነው።
ያው one time purchase ላይ እንደሚሆነው አይደለም፣ right? አንድ ቀን ሆቴል ውስጥ ማደርና ቤት መከራየት difference ኡ ምንድን ነው? ያኛው as a service ነው አይደል? አንዴ ትከፍላላችሁ፣ ሁሌ ትጠቀማላችሁ። አንዴ ሆቴል ማደር ደግሞ it's one time purchase፣ so በዛው መሰረት ውድ ይሆናል ማለት ነው። So ይሄንንም የአበባውንም እንትን እንደዚሁ በዚሁ መሰረት ሄዳችሁ ለቴኔክስ እንደዚህ አይነት ልላክልህ ብላችሁ ብትልኩለት አሁን የሚያስቀርለትን hassle አስቦ ኢሜይሉም convincing ከሆነ፣ በተለይ በ pricing እና በ packaging ኡ ደረጃ ማለት ነው፣ ከሆነ ይመጣል አይደል? እሺ ይላል፣ ያገኛቸዋል፣ and then ቢዝነሱ ይቀጥላል ማለት ነው። This is how you make your first email marketing። እንደዚህ ነው መጀመሪያ email marketing ን የምታገኙት ማለት ነው። አሁን ወደ SEO ልለፍና SEO ብዙ ጊዜ still አሁንም ይሄንንም በጣም የሆነ አውርደን የምናየው ነገር ነው ኢትዮጵያ ውስጥ because more of technical የሆነ ነገር ስለሚበዛበት። SEO ሲባል search engine optimization ነው። እዚህ ላይ አንድ እንትን አለች። ጉግል የሚወዳችሁ customer ሲወዳችሁ ነው። Because የጉግል customer ማን ነው? የጉግል customer ማን ነው? የጉግል customer ማን ነው? Client ኦቹ ናቸው advertisement የሚያሰሩት ወይስ ተጠቃሚው? ተጠቃሚው ነው consume የሚያደርገው፣ right? እኔ ጉግል ጋር ሄጄ everyday የሆነ ነገር type እያደረግኩኝ እንትን እምል ከሆነ ለእኔ ማስታወቂያ ማሳየት ስለሚፈልግ እኔን ነው መንከባከብ የሚፈልገው። Client ኡን ተንከባክቦማ እኔን ካልተንከባከበኝ እኔ የሆነ ቀን ስወጣ client ኡም ሁለቱም ምንም እንትን የላቸውም። ሁለቱም ፈላጊዎች ናቸው። So እኔ ነኝ ዋናው እዛ ጋር ያለው። So ጉግል እኔን በደንብ ተንከባክቦ ይዘኝና እንደ product ለማን ይሸጠኛል ማለት ነው? Advertise ለሚያደርጉ ሰዎች ይሸጠኛል። የኔ information ይሸጠዋል ማለት ነው። የኔ data ይሸጠዋል። እኔ ራሴን ከምረዳው በላይ ጉግል እኔን ይረዳኛል። Because every day subconsciously ሳናስበው እንኳን search የምናደርገው ነገር ስንት ነው? ከሰዎች ጋር ተከራክረን የሆነ ነገር verify ለማድረግ ስንቴ ነው search የምናደርገው? So በየቀኑ ምን ምን ክርክር ውስጥ ገብተን እንደነበረ እንኳን ጉግል record አለው ማለት ነው። ከእኔ የተሻለ እኔ አላስታውሰውም ትላንትና ስለምን እንደተከራከርኩ። ስለዚህ ይሄ ነው ዋና የእነሱ ዋና እንትናቸው፣ እኛ በየቀኑ የምንሰጣቸው data ና input ነው። ያንን ወስደው ስለኛ የተሻለ persona ወስደው persona ሰርተው ያንን persona ልክ እንደ product ለ advertiser ኦች ይሸጡታል ማለት ነው። So የሚሆነው ሁለቱም ማለት ይሄ ጉግል customer፣ እኛ customer ስንወድ ነው ጉግልም እየወደደን የሚመጣው as an advertiser ማለት ነው። So በዚህ እንሂድና ጉግል የምታደርጉት ምንድን ነው? አንደኛ optimize your website። Website ካላችሁ website ኣችሁን please please optimize አድርጉት። Search ተደርጎ በስም ሳይሆን በ service ኡ። አሁን ለምሳሌ ጎልደን የ sales and marketing ትምህርት ቤት ነው። Sales and marketing school ወይም sales and marketing course in አዲስ አበባ ተብሎ ጎልደን ቀድሞ ካልመጣ ምን አለ ማለት ነው? የ SEO ችግር አለ ማለት ነው። Page ኦቹ ላይ website ኡ ላይ ውስጥ ያሉትን content ኦች በዛ መሰረት ምን አልተደረጉም፣ optimize አልተደረጉም። As the name optimization አይደለ? So search engine እንዲያገኘው የምናደርገው ነገር ነው ማለት ነው። So እዛ ላይ በጣም ብዙ technical የሆኑ ነገሮች አሉ። እንዳልኳችሁ ለዚህ ፕሮግራም ስዘጋጅ በጣም ሰፊ ነውና ምኑን ማለትና ምኑን እንትን ያው ሶስት ኮርስ፣ sales marketing 2 ወር ነው አይደለ ኮርስ የሚሰጠው? Digital marketing 3 ወር ነው። በጣም ሰፊ ስለሆነ because every day interact የምናደርግባቸውና እርስ በርስ የምንገናኝባቸው መንገዶች ከጊዜ ወደ ጊዜ በተለይ በዲጂታሉ ዓለም ምን እየሆኑ ነው? እየሰፉ ነው። በአካል ከምናደርገው interaction በላይ በ digitally በጣም ብዙ platform፣ በጣም ብዙ መንገዶች ስላሉ ማለት ነው። So በዚህ እንሂድና ቲክቶክ ላይ SEO አለ። By the way ቲክቶክ ራሱን as a search engine መቁጠር ጀምሯል። አንዳንዴ ቤት ኪራይ ስንፈልግ የት ነው? ቲክቶክ ላይ። ፈርኒቸር ስንፈልግ ቲክቶክ ላይ አይደል? ጫማ፣ ስልክ፣ ላፕቶፕ የት ነው search የምናደርገው? Because የሆነች ያቺ search result ጉግል ላይ search አድርጊያት እንደምትመጣልኝ እንደምትነበበው አታሰለችም። It's a video, somebody is talking፣ እንደዚህ አይነት እንትን አለው፣ እንደዚህ አይነት እንትን አለው፣ እንደዚህ አይነት እንትን አለው። So basically these days አንድ ላፕቶፕ ቲክቶክ ላይ randomly መጥታ ከማያት ይልቅ፣ በደንብ እየሰማችሁ ነው አይደል? አንድ ላፕቶፕ እኔ ላፕቶፕ እየፈለግኩኝ ከሆነ መጥታ randomly ዝም ብሎ ማንኛውም የቲክቶክ content እንደማየው ከማያት ይልቅ search አድርጌ የማገኛት ነው more important የምትሆነው because ፈላጊ አለ፣ more targeted የሆነ audience አለ ማለት ነው። በቀልድ መሀል ብትመጣልኝ "Oh, that's a nice laptop" ላልፋት እችላለሁ። ፈልጌ ግን search ካረኳት it's always there ማለት ነው as a content። ግልጽ ነው አይደል? እስክትሸጥ ድረስ እዛ ነች። ከተሸጠች በኋላ ደግሞ ያው ተሸጠች ብሎ ወይም ደግሞ ቪዲዮዋን ሪሙቭ ማድረግ ነው ወይም ተሽጧል ብሎ customer ጋር engage ማድረግ ነው ማለት ነው። So TikTok is the next እንበለው እሺ፣ በተለይ የወጣት Gen Z የሚባል generation ዋና search engine ሆኗል። አሁን ምንም ነገር ቢፈለግ ቲክቶክ ላይ ነው search እየተደረገ ያለው። ስለዚህ እናንተ website እንኳን ባይኖራችሁ there is a product or service አይደል? ያንን product or service የሚገልጽላችሁ ነገር በቲክቶክ ቪዲዮዎች አስቀምጡ፣ ሰዎች search አድርገው እንዲያገኙት ማለት ነው። It's really that easy። በዚህ መሰረት ነው የምትሄዱት። If you have a service or a product፣ website afford ማድረግ የማትችሉ ከሆነ ወይም የእናንተ service or product website ላይ የማይመች ከሆነ ለመሸጥ use TikTok። Explain በደንብ እዛ ላይ። ከዛ በኋላ more exposure እያገኘን እንሄዳለን ማለት ነው። So ያንን ነው የምናስበው። ምናልባት ቲክቶክ ላይ ያሉት activity ዎችን ትንሽ ልንገራችሁና keyword research። Keyword research ሲባል ቲክቶክ ላይ የሆነ ነገር የሆነ ቪዲዮ post ከማድረጋችን በፊት ምን ማድረግ አለብን? ሰዎች ምን ብለው search ሊያደርጉት ይችላሉ? Right, so የ short digital marketing course ብለው ሰው search የሚያደርግ ከሆነ፣ አንዳንዴ እስኪ እንግሊዝኛ እናውቃለን ብሎ አውቃለሁ ብሎ የሚያስበው ሰው በጣም specific ይሆናል search ሲያደርግ አይደል? በደንብ ነው በቃ እንግሊዝኛዋን ቁጭ ያደርጋታል። አንዳንዱ ደግሞ just keyword ኦችን ብቻ፣ ዲጂታል አለች፣ ኮርስ አለች፣ ሁለቱም ብቻ በቂ ናቸው። Or short ምናልባት ገላብጦም ሊጽፋቸው ይችላል። ብቻ እዚህ ጋር የቃላቶች ጨዋታ አለ ማለት ነው። Keyword research የምንለው የእኔ target audience ምን ብሎ ምን ሊያደርገኝ ይችላል፣ search ሊያደርገኝ ይችላል ብላችሁ ማሰብ። So በጣም የሆነ ቃል አመራረጡ አሁን ለምሳሌ በጣም articulate የሆነ ደንበኛ ካላችሁ ወይም ደግሞ audience ካላችሁ እናንተም search engine search keyword research ኣችሁን የምትሰሩት በምን ላይ ነው ማለት ነው? More articulate በሆኑ keyword ኦችን ነው ማለት ነው። So keyword research ማለት መጀመሪያ search ታደርጋላችሁ። ለምሳሌ real estate በጣም ቲክቶክ አሁን በጣም overtake እያደረገ ነው አዲስ አበባ በቲክቶክ በተለይ። እና because real estate ላይ የሚታይ ነገር አለ አይደል? የምናሳየው ነገር አለ፣ የምናሳምንባቸው ብዙ ነገሮች አሉ። እዚህ ላይ ምናልባት አስተውላችሁ ከሆነ አንድ real estate በስሙ ወይም በስፋት ወይም በ location ሊፈለግ ይችላል። Right? Real estate ቦሌ ብዬ search ላደርግ እችላለሁ። Real estate ኮዬ ብዬ search ላደርግ እችላለሁ። Luxury ብዬም search ላደርግ እችላለሁ። Affordable ብዬ search ላደርግ እችላለሁ። So እኔ ደግሞ as አንድ እንደ real estate የሚሸጥ ሰው ደግሞ የያዝኩት የምሸጠው real estate ምንድን ነው? Is it expensive ወይም ደግሞ ይሄ luxury የምንለው ነው? ካሬው ነው ዋና selling point ኡ? Location ኑ ነው ዋናው selling point ኡ? ምንድን ነው ዋናው selling point ኡ? ሰው የሚፈልጋት by the way ሰውም ይችን ብሎ እየፈለገ ነው። እንደ አጋጣሚ ሆኖ ደግሞ እኔ የምሸጠው real estate ይችን ብላ ትመልሳለች። እንዴት ነው እነሱም ሁለቱም match ማድረጋቸው ብላችሁ ስታስቡ that's the keyword research የሚመጣው እዚህ ላይ ነው ማለት ነው። የእኔን አፓርትመንት እንዴት ልሸጠው ብላችሁ ስታስቡ the best keyword መጠቀም customer ኣችሁ የሚፈልገው luxury ሳይሆን luxury ብላችሁ ካስቀመጣችሁ ብዙ view እንዲያገኝ ገዢ የለም፣ point የለውም። ብዙ ሰው ሊያየው ይችላል፣ ግን ገዢ የለም። መሸጥ ነው አይደለ ዋናው ሀሳቡ። ስለዚህ ዋናው ይሄ ገዢ የሚፈልጋትን ቃል መጠቀም ማለት ነው። So የምትለጥፉት ቃል ሲባል ምናልባት description ሊሆን ይችላል፣ የ name ኡ title ኡ የቪዲዮ title ሊሆን ይችላል፣ የምትጠቀሟቸው hashtag ኦች ሊሆኑ ይችላሉ። ብዙ ጊዜ እንደ እዚህ ጋርም ያው digital ም class ስንማር ቲክቶክ ሀበሻ ይባላል አይደል? ኢትዮጵያ ኢትዮ ሀበሻ፣ I mean ኢትዮ ቲክቶክ ይባላል። አሁን አስባችሁታል? Like millions of TikTokers በየቀኑ ሀበሻ ቲክቶክ ብለው search post እያደረጉ ምኑን optimize አደረግነው? ኢትዮጵያ ውስጥ ምናልባት 10 ሚሊዮን ቲክቶክ ቪዲዮዎች በቀን እየተለጠፈ ከሆነ ወይም post እየተደረገ ከሆነ ከነሱ ውስጥ ደግሞ 5 ሚሊዮኑ ቲክቶክ ሀበሻ ቲክቶክ ወይ ኢትዮጵያ ቲክቶክ ተብሎ እየተፖሰተ ከሆነ competition ኑ ከ10 ሚሊዮን ወደ ምንድን ነው ያወረድኩት? ወደ 5 ሚሊዮን። Point የለውም። Be more specific። በጣም ብዙ ሰው የሚጠቀመው ከተጠቀምንማ በቃ ሰፊው ባህር ውስጥ ገባን ማለት ነው። ወይም ምናልባት ከሰፊው ውቅያኖስ ወደ ባህር ገባን ማለት ነው። More targeted ለመሆን የምንጠቀማት hashtag or keyword ምን መሆን አለባት ማለት ነው? More specific መሆን መቻል አለባት። Viral ለመሄድ content ለመሸጥ ከሆነ it's okay, use that፣ ችግር የለውም። የሆነ ነገር ለመሸጥ ከሆነ ግን በተለይ ደግሞ as a product or as a service ቅድም ባነሳነው ቲክቶክን as a search engine እየተጠቀማችሁት ከሆነ ግን be more specific። So እነዚህ ናቸው። ምናልባት username ኣችሁ profile ኣችሁ ላይም በደንብ ትኩረት አድርጉ። Profile ኣችሁ፣ profile picture ኣችሁ፣ username ኣችሁንም በደንብ በደንብ ትኩረት አድርጉበት። ከዛ በኋላ ያው consistency algorithm ይረዳችኋል። አልጎሪዝም ሲባል by the way there is no way የሆነ 10 ቪዲዮ በቀን ብትለጥፍ ይሳካላል የሚባል አይነት ነገር የለም። አልጎሪዝም ማለት it's maths, it's maths። Maths ደግሞ በጣም smart የሆነ maths ማለት ነው። የሚቀያየር maths። ዛሬ 1 ሚሊዮን ቪዲዮ እየተለጠፈ ከሆነ 1 ሚሊዮን ቪዲዮን እንዴት distribute ላድርገው ብሎ ራሱን የሚቀይር ማለት ነው። And there is like one hack የሚባል ነገር የለም።
Consistency ግን ብዙ ጊዜ ይረዳል። እናንተ ሁሌ deliver እያደረጋችሁ ከሆነ አሪፍ የሚባል ያው ስለ quality፣ ስለ content quality content marketing ላይ አሁን ከሁለት ወር ሶስት slide በኋላ ስለምናየው ብዬ ነው። እሺ፣ እና content ኣችን በጣም high quality ከሆነ እናም ደግሞ consistently deliver እያደረግን ከሆነ፣ ሲመቸን ጠዋት ሲመቸን ማታ እያደረግን ካልሆነ ማለት ነው። የሆነ እንደ ቲቪ ፕሮግራም እንደ ፕሮግራም አስይዘነው እየለጠፍን ከሆነ በዛው መሰረት ቀጥ ብሎ ይሄድልናል ማለት ነው። So consistency matters በጣም because ባህሪ እየነገራችሁት ነው። ቲክቶክ ምን ምን መጠበቅ እንዳለበት በየቀን እየነገራችሁት ነው። So የሆነ ቀን ያችን ይጠብቃል ስትሰጡት፣ ቲክቶክ ደግሞ የሚሰጠው ሰው ማን አለ? Consumer አለ። So it's like ትሰጣላችሁ ይሰጣችኋል አይነት ነገር ነው። So በ consistency ከሰጣችሁ በ consistency ይሰጣችኋል። Consistency ከሌለ ደግሞ በ consistency አትቀበሉም ማለት ነው። So በጣም በጣም ወሳኝ ነገር ነው ይሄ ማለት ነው። አሁን ወደ social media marketing እንግባና ጄፍ ቤዞስ ያላት አንድ quote አለች። በጣም ደስ የምትል quote ነች። "Your brand is what other people say about you when you're not in the room." እዚህ ውስጥ የሌለ ሰው በሀሜት እያነሳ ነው ከሆነ brand ኡ ጥሩ አይደለም ማለት ነው። ማለት በሚያስጠላ ሀሜት እያነሳ ነው ከሆነ፣ በጣም እያደነቅነው የሚገርም ስብዕና እንዳለው or የሚገርም እውቀት እንዳለው እያነሳ ነው ከሆነ ደግሞ that's his brand ማለት ነው። እኛ ላይ የተወው impression ነው brand ማለት፣ his personality ነው brand ማለት አይደል? ይሄ በሰው ሁኔታ ነው። በ companies branding የሚባለው ባህሪ ነው። የምንወደው የምንጠላው፣ ይሄ በቃ aspire የምናደርገው future ኣችን፣ past ኣችን፣ story everything ያጠቃልልና ልክ እንደ ሰው የሚኖረን impression is called brand ይባላል። እሺ፣ so brand የምንለው ያው ብዙ ጊዜ ይባላል ሎጎ አይደለም፣ color አይደለም፣ እነዛ እነዛ ነገሮች አሉ። Those are just part of it። እኔ የኔ brand የ skin color ኤም brand ኤ ነው፣ right? ቁመቴ አንድ የ brand ኤ እንትን ነው፣ right? So እኔን ስታስቡ ቁመቴንም የ skin እንትኔንም ውፍረቴንም ሁሉንም ነገር ታስባላችሁ ማለት ነው። So የ company ም ልክ እንደዛ ማለት ነው። So color፣ logo it's like name እና color ኡ ማለት ነው። የዛ ሰው color እና name ማለት ነው። ያንን በደንብ ማጉላት በደንብ ማውጣት ታዋቂነትን ከፍ ያደርጋል፣ awareness ን ከፍ ያደርጋል። ግን that doesn't mean የዛ company ሁሉም ነገር ነው ማለት ግን አይደለም ማለት ነው። ስለዚህ social media marketing ላይ በተለይ social media ደግሞ brand በደንብ build የምናደርግበት ነው። ምክንያቱም በየቀኑ interact እናደርጋለን፣ በየቀኑ ከሰዎች ጋር የምንገናኝበት area ስለሆነ ሰዎች ስለኛ as a company ም ከሆነ as a personal ም ከሆነ ሰዎች ስለኛ ብዙ ነገር information፣ ብዙ information እየነገርናቸው ብዙ ነገር በየቀኑ እያጋለጥን ስለምንሄድ brand ኣችንን build እያደረግን እየሄድን ነው ማለት ነው። እሺ፣ so social media marketing ላይ አንደኛ ዋና ወሳኝ የሚባለው ነገር engagement ነው። ስንቶቻችሁ ናችሁ post ካደረጋችሁ በኋላ ሰዎች comment ቢያደርጉ ባያደርጉ መልሳችሁ check የማታደርጉት? ወይም ደግሞ የሆነ እቃ ፈልጋችሁ ቲክቶክ ላይ ያንን እቃ አለ ዋጋ ብላችሁ comment ላይ ጠይቃችሁ የሚመልስላችሁ ያጣችሁ አይደል? በጣም ብዙ ሰው ላይ happen ያደርጋል። ዋጋ ተብሎ እዛ ላይ ወይ comment ያደረገው ሰውም ማንም ሰው አልመለሰለትም እዛ የጠየቀው። እናንተም በውስጥም ብትገቡ የሚነግራችሁ የለም። Engagement ከሌለ ምን ጠፋ ማለት ነው? አሁን እዚህ ጋር potential buyer ጠፋ ማለት ነው። እናንተ content creator ከሆናችሁ post እያደረጋችሁ ከሆነ please please ማለት ማአት intern አለ social media manage ማድረግ የሚፈልግ። በጣም ብዙ ብር እንኳን ማውጣት ባትፈልጉ ኑና ሰዎችን ጠይቁ። "Please manage my social media" ብላችሁ ጠይቁ። በጣም ብዙ ሰው አለ ሰዎች ሲጠይቁ የሚመልስላቸው፣ ትክክለኛ የሆነ data ወይም information የሚሰጣቸው። ሰዎች comment ሲያደርጉ መጥፎም ነገርም ጥሩ ነገርም እኮ ሊያወሩ ይችላል። አንዳንዴ ከእናንተ ቪዲዮ በላይ የሆነች ቪዲዮ ብዙ like አግኝታ አታውቅም? 200 like አላት የእናንተ ቪዲዮ፣ comment ግን የሆነ ወይ ተሳድበዋል ወይ የሆነ ነገር አድርገዋል። 500 ወይም 600 like አላት ያቺ comment። በደንብ deliver ስላላደረግን ነው። Deliver ብናደርግ ባጭሩ እንቀጨው ነበረ። ወይም ደግሞ በጣም ጥሩ comment ም ከሆነ ማፋፋም እንችላለን ማለት ነው። ያንን በደንብ መግፋት እንችላለን ማለት ነው። So engagement is very very key። ብዙ ጊዜ content is king ይባላል አይደል? Engagement ደግሞ queen በለዋት። እሺ፣ engagement ደግሞ queen በለዋት። Engage ማድረግ ግዴታ ነው። በቃ የሆነ ነገር ሰጥታችሁት ካልመለሳችሁትለትማ it's basically traditional marketing። በቲቪ የሆነ ነገር feed አድርጌ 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 ከዛ የሆነ ነገር መጠየቅ ፈልጎ የሚያገኝበት ወይም ደግሞ ቢጠይቅም ጮኸት like it's like screaming in front of your TV ማለት ነው። ስንት ነው ዋጋው ምናምን ብላችሁ መጮህ ማለት ነው ቲቪያችሁ ላይ የሆነ ነገር ከተነገረ በኋላ which is traditional marketing or one way communication። ስለዚህ በተቻላችሁ መጠን reply፣ በተቻላችሁ መጠን engage፣ በተቻላችሁ መጠን በደንብ ሰዎች ጋር ለመመለስ እናንተም ባታረጉት ሰዎችን ready አድርጋችሁ መጠበቅ በጣም important ነው። ከዛ ያው utilize hashtags፣ እዚህ ጋርም hashtag ን በደንብ utilize ማድረግ ወሳኝ ነው። Collaborate አድርጉ። ከማን ጋር? ከ influencers ጋር። ቅድም ቢኒም በደንብ ስለገለጸው ከ experience ም ከጎልደን ጋር ከሰሩት influencer ኦችን ጋር አንስቶ ስለሰራው በእርግጠኝነት ብዙ sales ወይም ብዙ ተመዝጋቢ መጣ አይደለ? እነሱ እንትን ካረጉት በኋላ so የተለየ እንትን ስለሚመጣ፣ የተለየ አይነት exposure ስለሚኖር፣ እናንተ ጋር የሌለው audience ሌላ ሰው ጋር ሊኖር ስለሚችል እነዛን audience ኦችን በደንብ መጠቀምም እንዳትረሱ። ስለዚህ የኔ audience ማን ጋር ነው ያለው? አሁን ለምሳሌ influencer marketing ሲባል ስለምትወዱት ብቻ በርጠሜስን ትጠራላችሁ፣ ስለምትወዱት ብቻ የሆነ ሰውን ትጠራላችሁ። What if your customer is not with him or with her? Obviously አሁን ለምሳሌ በጣም ቀልድ የሚያበዛ እና በጣም ወጣት የሆነ ገና young የሆነ፣ especially የቀልዱም አንዳንዴ እኮ sense of humor ም እድሜ አለው አይደል? የሆነ እስከ 18 እድሜያችን ድረስ በደንብ ያስቀንና ከዛ በኋላ ምን አይነት ቀልድ ነው እንላለን። And then 18 ዓመት፣ እስከ 18 ዓመት ደግሞ የማይገባንን ቀልድ ከዛ በኋላ የሚገባን ቀልድ አለ፣ right? ስለዚህ ኮሜዲም ሲባል it doesn't mean የሆነ ሁሉንም እድሜ ያጠቃልላል ማለት አይደለም። የሆነ እድሜ የሚያጠቃልል ሊሆን ይችላል፣ የሆነውን ደግሞ skip ሊያደርግ ይችላል። ስለዚህ ይህንንም ታሳቢ ማድረግ በጣም በጣም አስፈላጊ ነው። የኔ audience፣ የኔ ፈላጊ የት ነው ያለው? ያንን በደንብ መፈለግ ጥሩ ነው ማለት ነው። So ስናስባቸው እነዚህን ይመስላሉ። ያው ስለ paid የሆነ ወይም ደግሞ ከፍለን run ስለምናደርገው advertisement ም በጣም ሰፊ ነገር ማለት ይቻላል። ወደዚህ ጥያቄ ነው። እሺ፣ ወደዛ ያው እንትን በጣም more technical እና detailed ስለሚሆን ኮርሱን ደግሞ መታችሁ ውሰዱና በደንብ in detail ገብተን ስለነዛ ነገሮችም practical ኡም እንዴት ይደረጋል የሚለውንም እናያለን ማለት ነው። እሺ፣ so audience ኣችን grow የምናደርገው social media ላይ እንዴት ነው? Social media ላይ audience grow ማድረግ የመጀመሪያ የትኛውም company as a digital marketer ሄዳችሁ ተቀጥራችሁ ስራ ስትጀምሩ የሚጠይቃችሁ ምንድን ነው? Audience ይሄን ያክል ነው፣ ምንድን ነው የምታደርገው grow ለማድረግ ያንን audience? So አንደኛ audience ኣችንን grow ለማድረግ networking መፍጠር፣ ማለትም ቅድም ያልኳችሁ አንድ influencer የእኛን community join እንዲያደርጉ ሰዎች push እንዲያደርግ ማድረግ፣ which is ሌላ third party influencer መጠቀም ማለት ነው። Valuable የሆነ content መፍጠር የመጀመሪያውና ትልቁ። Valuable የሆነ content መፍጠር ማለት natural የሆነ growth እንዲኖር ያደርጋል። ጠቃሚ የሆነ ነገር ስትሰጡ ሰዎች ይከተሏችኋል አይደል? ለማይጠቅም ነገር እንኳን በጣም ብዙ ሰው ይከተላል። እናንተ ደግሞ more ጠቃሚ ስታደርጉት ደግሞ ብዙ ሰው ይከተላል። ስለዚህ በተቻለ መጠን valuable የሆነ customer ወይም ይሄ audience የምንለው፣ social media marketing ላይ audience የምንለው የሚፈልገውን valuable የሆነ content መስጠት፣ ያ ብዙ ሰው እንዲከተለን ስለሚያደርግ ማለት ነው። Algorithm optimization ቅድም ብየዋለሁ። Networking and collaboration ቅድም ያልኳችሁ የእናንተ audience ሌላ ሰው ጋርም ካለ ያ audience ከዛ ወጥቶ እናንተ ጋር ስለማይመጣ ወይም basically digital marketing ላይ ወይም social media marketing ላይ ኦዲየንስን ወሰድኩብህ የሚባል ነገር የለም። Because አንድ audience፣ አንድ ሰው የሁለት creator ኦች ወይም የሁለት content creator ኦች ምን መሆን ይችላል? ተከታይ መሆን ይችላል። ስለዚህ ወሰድ ከዛ ተነስቶ እዚህ አይመጣም። ይሄ cut and paste አይደለም። Copy and paste ግን ሊሆን ይችላል። ስለዚህ ከነሱ ጋር በደንብ ኔትወርኩን መፍጠር በጣም አሪፍ ነው። ሌላ giveaways፣ challenge ኦችን ማዘጋጀት አይደል? ብዙ ጊዜ እንደዛ ይደረጋል። iPhone 15 አለች፣ እሷ መሸለም ከፈለጋችሁ ይህንን page like አድርጉ፣ ለዚህ ለ10 ሰው፣ ለ20 ሰው፣ ለ50 ሰው share አድርጉ ይባላል፣ እጩ ለመሆን ማለት ነው። So እንደዚህ አይነት challenge ኦች ያው እኛ ሀገር በጣም የተለመደው iPhone 15 በጣም ከፍ አድርገን ስለምናይ ያ እንደ ትልቅ፣ በጣም ትልቅ ሽልማት ተደርጎ ብዙ ጊዜ የምንጠቀምበት ነገር ነው። ስለዚህ content፣ በተለይ ደግሞ around content ያለ ሰው ደግሞ iPhone ምን ያክል ጥቅም እንዳለው ሁላችንም understand እናደርጋለን ብዬ አስባለሁ። እና so እንደዚህ አይነት challenge ኦችን፣ የሰውን ልብ የሚገዙ challenge ኦችን ምን ማድረግ፣ መጠቀም ማለት ነው። So audience ኡ እንትን እንዲያደርግ፣ so ከዛ በኋላ ያው ad ኦችን run ማድረግ ነው። ያ ራሱ የሚያመጣው በጣም ትልቅ difference አለ። ሰዎች page ኣችሁን like እንዲያደርጉ፣ follow እንዲያደርጓችሁ ad ኦችን run ማድረግ ትችላላችሁ ማለት ነው። ያው እዚህ ላይም consistency and patient ም በጣም አስፈላጊ ነው። የምታደርጉት ነገር ሁለቴ ስለሰራችሁት ብቻ ከዚህ በኋላ result አይመጣም ብላችሁ ተሰላቻችሁ መተው የለም። Consistently መቀጠል፣ patient መሆን በጣም አስፈላጊ ነው ማለት ነው። ከዛ ወደ strategy plan እንገባለን። Almost እየገፋ ነው። ስትራቴጂ ሲባል ራሳችሁን በደንብ እንትን እንድታደርጉት ያው class ም ላይም በተለይ digital marketing class ላይ በደንብ በስፋት የምንገባባቸው ናቸው። አንድ ስትራቴጂ ምን መሆን አለበት ይባላል። ብዙ ጊዜ SMART መሆን መቻል አለበት ይባላል። Which is SMART ማለት ምንድን ነው? Specific፣ S አይደል? Specific፣ Measurable፣ ምን ምን? S for specific, M for measurable አይደል? ከዛ በኋላ A ነው attainable፣ የሚያዝ የሚጨበጥ። ዝም ብሎ በአንድ ቀን ተነስቶ 100,000 follower ማለት አሁን attainable አይደለም። በአንድ ቀን ተነስቶ 200,000 follower ማለት attainable አይደለም። So attain የሚደረግ ነገር፣ የሚያዝ የሚጨበጥ፣ realistic የሆነ ነገር ማለት ነው። ከዛ በመቀጠል ምን R ነው አይደለ? Relevant የሆነ ነገር፣ የማይጠቅም ነገር ስትራቴጂ ውስጥ ማስገባት ኪሳራ ነው። Waste of resource። አንድ ስትራቴጂ ስናወጣ በጣም በጣም ብዙ resource ን ገድለን ነው አይደል? አሁን ለምሳሌ social media marketing campaign ስታዘጋጁ ከ HR ጀምሮ እስከ ሌላው አካል ድረስ እዛ ውስጥ እንዲገባ ልታደርጉት ትችላላችሁ። It's a campaign, like የምርጫ ዘመቻ እንደሚደረገው ማለት ነው። ከትንሹ ሰውዬ እስከ ትልቁ ፕሬዚዳንት ለመሆን የሚወዳደረው ሰው አንድ እንትን ውስጥ ነው የሚገቡት፣ አንድ ዘመቻ ውስጥ ነው የሚገቡት። ዘመቻ ነው campaign ሲባል። ስለዚህ ይህንን ዘመቻ successful ሆኖ እንዲወጣ every resource በብር ሊሆን ይችላል፣ በሰው ኃይል ሊሆን ይችላል፣ በጊዜ ሊሆን ይችላል፣ እዛ ላይ ታስቀምጣላችሁ። So እንደዚህ ብላችሁ መሄዳችሁ ካልቀረ የማያስፈልግ ወይም relevant ያልሆነ ነገር እዛ ውስጥ አለማስቀመጥ፣ waste of resource። እንዳልኳችሁ ያለው resource በጣም successful ሆኖ እንዲወጣ ለማድረግ አስፈላጊ የሚባለውን ነገር ብቻ ማስቀመጥ ነው። ከዛ T መጨረሻ ላይ T ደግሞ stand የምታደርገው ለምንድን ነው? Time bound እንለዋለን። Strategy time bound ካልሆነ it's not strategy, it's just ህልም፣ ዝም ብሎ continue የሚያደርግ ነገር ነው። ስትራቴጂ ሲባል time bound መሆን መቻል አለበት። In the next 3 months, in the next 2 weeks, in the next one year ብላችሁ በጊዜ የምታስቀምጡት ነገር መሆን መቻል አለበት። Measurable ስንል ቅድምም ቁጥር measure ሲባል ይሄ vague የሆኑ ቃላቶችን እና ብዙ፣ ሰፊ፣ ረጅም ምናምን የምንላቸው ቃላቶች they're not specific. Measurable ወይም specific ም አይደሉም፣ measurable ም አይደሉም። በቁጥር ራሳችንን ከ wall ጋር አጣብቀን ይዘን 50 ብለሃል 50 አምጣ፣ 100 ብለሃል 100 አምጣ የምንለው አይነት ቁጥር መሆን መቻል አለበት ማለት ነው። So ወደ content marketing ስንገባ the best way of marketing does not feel like marketing ይባላል። ስንቶቻችሁ ናችሁ ቲክቶክ ላይ ገብታችሁ ማስታወቂያ እኮ ነው ማስታወቂያ እንደሆነ feel ሳታደርጉት ያለፋችሁት? በጣም creative ከመሆኑ የተነሳ ማለት ነው። በጣም አሪፍ ከመሆኑ የተነሳ በቃ እንደ ቪዲዮ እንትን አድርጋችሁት በደንብ enjoy አድርጋችሁት አልፋችኋል። Or እንደ content enjoy አድርጋችሁት አልፋችኋል። ግን on that way የሆነ awareness ተሰጥቷችኋል። የሆነ አዲስ ነገር አለ ተነግሯችኋል። That's the best way of marketing አይደል? So content marketing ላይ በተቻለ መጠን creative ሆናችሁ እንደዚህ ነው የምትሆኑት። እና content marketing ከ social media marketing የሚለየው content marketing ማለት valuable የሆነ ወይም ደግሞ valid የሆነ ነገር እየሰጠን የ customer ን action drive ማድረግ ማለት ነው። ሰምታችሁኛል አይደል? Valuable ወይም ደግሞ valid የሆነ ነገር እየሰጣችሁ የ customer ን action drive ማድረግ፣ ልክ እንዲገዛ ለማድረግ፣ like እንዲያደርግ ለማድረግ፣ የሆነ ነገር ለማድረግ ማለት ነው። የሆነ ነገር አድርግ ትሉታላችሁ፣ ግን ዋናው የምትሰጡት ነገር ምንድን ነው? Valid ወይም ደግሞ valuable የሆነ ነገር ነው ማለት ነው። So በዛ እንድትረዱት ነው። Content marketing ላይ create ማድረግና distribute ማድረግ ነው ዋናው መጠንቀቅ ያለባችሁ ነገር። አንድ content እንዴት create አድርገዋለሁ፣ እንዴት distribute አድርገዋለሁ፣ እንዴት share አድርገዋለሁ ማለት ነው። በሌላ አባባል ሰዎች ጋር እንዲደርስ እንዴት አድርገዋለሁ የሚለው ነው። በጣም ብዙ platform ኦች አሉ። Basically ግን ዩቲዩብ እና ቲክቶክ አንድ በጣም እኛ ሀገር በደንብ ከለመድናቸው ነገሮች ናቸው ማለት ነው። So select niche። መጀመሪያ content marketer ለመሆን niche ምረጡ። የምትመርጡት specific የሆነ area ምረጡ። Audience understand አድርጉ፣ ምን ይፈልጋል። So niche መርጣችኋል። ያ niche በምን መልክ present ላድርግለት ደግሞ audience ኣችሁን understand ታደርጉታላችሁ። Content creation አለ፣ content distribution አለ። መጨረሻ ላይ driving actions። Content create ካደረጋችሁ በኋላ ወደ market የምትቀይሩት ያንን የሰበሰባችሁትን audience ለሆነ ሰው ልክ ያው የራሳችሁ ፌስቡክ ይኖራችኋል ወይ የራሳችሁ ጉግል ይኖራችኋል ማለት ነው። ጉግል የሚያደርገውን ነገር ነው የምታደርጉት። Content marketing ሲባል valuable የሆነ ነገር ታቀርባላችሁ። ልክ ጉግል valuable የሆነ result search results እንደሚያቀርብልን and then advertisers ይመጣሉ። ያንን audience እናንተ ጋር ያለው audience ፍለጋ and then በብር ተስማምታችሁ ወደ market ትቀይሩታላችሁ ማለት ነው። ይሄ ነው content marketing የሚባለው basically። So where to start? አሁን ያው most important ወደ ሆነው ወደ መጨረሻው section እንምጣና የት ነው እንዴት ነው የምንጀምረው የሚለው ላይ "Opportunities don't happen, you create them" የሚል አንድ አባባል። Try ካላደረግን opportunity አይመጣም። ይሄ universal ህግ ነው። መብላት ካልሞከርን፣ ውሃ ለመጠጣት ውሃ ካልቀዳን ውሃ ዝም ብሎ ራሱ መጥቶ አንጠጣውም አይደል? ምግብም አንበላም። So በጣም በጣም ወሳኝ ነው። So እዚህ ላይ as a digital marketer ወይም ደግሞ as Content creator በተለይ መጀመር ስትፈልጉ፣ በተለይ digital marketing ብለን as a whole እንውሰደውና የመጀመሪያው ምንድን ነው? ራሳችሁን እውቀት ማስተማር፣ education፣ short courses ሊሆኑ ይችላሉ፣ ሌሎች ራሳችሁን update ማድረግ፣ ራሳችሁን በደንብ update ማድረግ፣ ያለው trending ነገር፣ ያለው አዲስ ነገር፣ አዲስ እውቀት ምንድን ነው ብላችሁ መውሰድ። ሁለተኛው online presence፣ ራሳችሁን ኦንላይን ላይ የሆነ ቦታ ላይ አስቀምጡ። Which is ይሄኛው online presence ሲባል ያው awareness ፍጠሩ ማለት ነው በሌላ አባባል። ከዛ practical የሆነ experience እንዲኖራችሁ ደግሞ በነፃም ቢሆን እየሰራችሁ practical የሆነውን on the ground ያለውን practice ይሄ እንትን ውሰዱ። ቪዲዮ ቲክቶክ ላይ ቪዲዮ መለጠፍ ያልቻለ ሰው የመጀመሪያ ቪዲዮ ከለጠፈ በኋላ የሚገባውና understand የሚያደርገው ነገር ከተማረው ነገር በላይ ነው። Like እውቀት፣ ትምህርት ምናምን የምንለው it's key፣ የሆነ ትልቅ area ውስጥ የምንገባበት key ነው። ያቺ ቁልፍ ከገባን በኋላ ደግሞ through experience hard የሆነውን ነገር እንማራለን ማለት ነው። Networking፣ ይሄ ማለት outsource አድርጉ። እናንተ የማትችሉት ነገር ለሌላ ሰው አሳልፋችሁ ስጡ። ሁሉም ነገር እኔ ስላልቻልኩት የለም ማለት የለም። ፊውና አሁን ጎበዝ graphics designer ካልሆናችሁ ሌላ graphics designer ጋር ኔትወርክ ፍጠሩ። Web develop ማድረግ የማትችሉ ከሆነ፣ website develop እንዲደረግለት የሚፈልግ ከሆነ company website develop የሚያደርግ ሰው ጋር ሂዱ፣ ኔትወርክ አድርጉ። አይቻልም፣ አልችለውም፣ የለም፣ ውይ እሱ ካን ከፈለክ እኔ ጋር የለም እንዳትሉ፣ ኔትወርክ አድርጉ፣ outsource አድርጉ። በእናንተ የመጣውን ነገር ወደ ሌላም እንትን አድርጉ ወይም like distribute አድርጉ እንደማለት ነው። ከዛ unique የሆነ selling proposition ይኑራችሁ። እኔ ከእከሌ የሚባለው ድርጅት የምለየው በዚህ በዚህ ምክንያት ነው ብላችሁ የምታስቀምጧት የሆነች አይነት packaging ትኑር፣ ራሳችሁን ለመሸጥ እንዲቀላችሁ ማለት ነው። ከዛ ያው marketing ላይ ያው market yourself በተቻለ መጠን and then deliver value፣ value ወይም ጠቃሚ ነገርም deliver ማድረግ እንዳትረሱ ማለት ነው። አንድ company ጋር ሄዳችሁ ፊት ለፊት ማለት አሁን እኔ digital marketing ተምሬያለሁ፣ how do I start ብላችሁ ስታስቡ መጀመሪያ ማድረግ ያለባችሁ ነገር company ዎችን አጥኑ። ምን ምን ይጎላቸዋል? በጣም weak የሆነ social media ያለው company ካገኛችሁ there is a business to make, at least potential ነገር አለ ማለት ነው። የሆነ ችግር እያያችሁ ስለሆነ፣ የሆነ ችግር figure out እያደረጋችሁ ስለሆነ፣ የሆነ በጣም ብዙ company ዎች አሉ። ሁሉም የ social media exposure ያስፈልጋቸዋል። በጣም ብዙ ናቸው። Even እንትና check አድርጋችሁ ታውቃላችሁ? በጣም ትልቅ የሚባል ድርጅት Google Maps ላይ እንትኑ የለም፣ አልተመዘገበም። ወይም የሆነ branch ኡ አልተመዘገበም። አሁን ለምሳሌ Golden Sales Marketing ብላችሁ search ብታደርጉ አለ አይደል? የት እንደሆነ፣ የትኛው ህንፃ ላይ፣ የት አካባቢ እንደሚገኝ አለ። Map ላይ ማስመዝገብ SEO ስንማር አሁን በዚህ በምንሰጠው ኮርስ ማለት ነው የመጀመሪያው practical ትምህርት ነች። አንድ company ከተከፈተ በኋላ Google Map ላይ ማስመዝገብ ማለት ነው። ይሄ አንዱ ነው። ምክንያቱም search engine optimization ሲባል ሰዎች search ሲያደርጉ መገኘት ነው አይደለ? ቀሎ መገኘት ነው። ስለዚህ map ላይ ማስመዝገብ ራሱ አንድ ስራ ነው ማለት ነው። ስለዚህ ከዚህ መጀመር ትችላላችሁ። አንድ company search አድርጋችሁት ካጣችሁት፣ okay, digital exposure የለህም፣ ሰዎች ምን ሰዓት እንደምትከፍት፣ ምን ሰዓት እንደምትዘጋ፣ የትኛው የት የት branch እንዳለ አያውቁምና ያንን ልስራልህ ብላችሁ propose ማድረግ ማለት ነው። So company ዎችን ስታጠኑ ቢዝነሳቸውን አጥኑ፣ background ኣቸውን አጥኑ፣ ታሪካቸውን አጥኑ። So እንዴት እንደምትነግሯቸው፣ እንዴት approach እንደምታደርጓቸው ይቀላችኋል ማለት ነው። አንድ ሰው እኔ ታሪኩን ማወቅ ከሆነ እንዴት እንደምገባ ማወቅ እችላለሁ ማለት ነው አይደል? ዋናው point ኡ ይሄ ወይም ደግሞ ይሄ penetrate አድርጌ የማልፍበትን ቦታ ወይም area አውቃለሁ ማለት ነው። ስለዚህ የ company ዎችን background story ያቸውን እና nature ኣቸውን እና future ኣቸውን አጥኑ። ወደፊትም ምን መሆን ይፈልጋሉ፣ እዛ ላይ ለመድረስ ላግዝህ በሏቸው ማለት ነው በሌላ አባባል። So ያንን አጥኑ። Study their social media profiles፣ እናም ደግሞ website ም ካላቸው website ኣቸውን በደንብ check አድርጉ። እነዚህ ሶስት ላይ በጣም ብዙ ችግር ታገኛላችሁ። ችግሮችን ደግሞ ካገኛችሁ ወደ ምን ትገባላችሁ ማለት ነው? Proposal ወደ መጻፍ ትገባላችሁ። Proposal መጻፍ ሲባል በግድ በወረቀት ጽፋችሁ መሄድ ብቻ አይደለም። ቅድም email marketing ብለን ነበር አይደል? ያችን ኢሜል መጻፍ ማለት ነው። በሌላ አባባል ችግር አለ፣ ያችን ችግር እኔ cover ላድርግልህ እንግባ ብላችሁ መሄድ ማለት ነው። So introduce yourself በደንብ፣ tell the story of how you found them, which makes it አሁን ቅድም እንዳልኳችሁ 10X እንዳለ አውቃለሁ አንተ ጋር በየሳምንቱ የሚዘጋጅ ፕሮግራም ነው ስትሉት enough የሆነ research እና background study እንዳደረጋችሁ ይገባዋል ማለት ነው። So more ምን ይሆናል? Interested ይሆናል። አንድ ሰው በጣም እኔን ካደነቃችሁኝ ወይም በቃ አይ እንደዚህ እኮ ሁለት ሶስት ቦታ ላይ አይቼ ምናምን ካላችሁኝ እናንተን ለመስማት ምን ሆናለሁ? Ready ሆናለሁ። You have invested your time። እኔም እናንተን ለመስማት ምን ሆናለሁ ማለት ነው? Invested ሆናለሁ። ስለዚህ እንዴት እንዳገኛችኋቸው ንገሯቸው።
Identify miss የሚያደርጉትን ነገር ንገሯቸው። ይሄንን ይሄንን ችግር አግኝቻለሁ በሏቸው። ከዛ በመቀጠል ደግሞ explain how you can make the difference በመሃል ላይ። So ታሪኩ እየገባችሁ ነው አይደለ? You introduced yourself፣ እንዴት እንዳገኟቸው፣ እንዴት እንደተገኙ ወይም እንዴት connection ኑ እንደተፈጠረ ነገራችሁ። ከዛ በኋላ miss የሚያደርጉትን ነገር ነገራችኋቸው። And then ምን cover ማድረግ እንደምትችሉ ወይም ምን difference መፍጠር እንደምትችሉ ትናገራላችሁ። Highlight the difference you can bring እያልኳችሁ፣ ከዛ specify the cost and time you want። እዚህ ላይ if necessary ደግሞ በነፃ ለመስራት ready ሁኑ። Especially if it's your first gig፣ የመጀመሪያ ስራችሁ ከሆነ በተለይ ደግሞ ማለት ነው። እንዳልኳችሁ practical የሆነ experience ከሌላችሁ እናንተም በ confidence ለመግፋት፣ እሱም ያ ድርጅትም በ confidence እናንተም ብር ለመክፈል ስለሚያስቸግረው ምን መሆን በነፃ ለመስራትም መዘጋጀት ማለት ነው። So እነዚህን ካደረጋችሁ እናም ይሄ ሲባል ያው አንድ company እምቢ ስላላችሁም በቃ አልተሳካልኝም ማለትም አይደለም። Try 10, try 20, try 30፣ በደንብ እያጠናችሁ ማለት ነው። Once አንዴ እቺ ball ኧ roll ለማድረግ ነው እንጂ እንትን የምትለው የምትከብደው፣ ከዛ በኋላ ያው gravity ነው፣ by nature እየተሳበች መሄዷ አይቀርም። አንድ company ጥሩ result ካመጣችሁለት ያ your portfolio ነው። ያንን ይዛችሁ ነው ሌላ ድርጅት ጋር የምትሄዱት። Hey፣ እከሌ የሚባል ድርጅት ጋር ይሄንን difference አምጥቻለሁ። Do you want the same results? Of course result የማይፈልግ የለም፣ ለውጥ የማይፈልግ የለም፣ proven የሆነ experience የማይፈልግ የለም። እሺ ይላችኋል ማለት ነው። ያቺ ball ግን roll ለማድረግ ወይም እንደዚህ እንድትሽከረከር ለማድረግ ግን ሊከብድ ይችላል ማለት ነው። So የመጀመሪያው ያለመታከት በደንብ መሞከር ይሆናል ማለት ነው።